ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የዕለተ እሁድ ሐምሌ 28 ቀን 2016 ዓመተ ምህረትም ለሰዓቱ መደመጥ ያለባቸውን ዕለታዊ አነጋጋሪ የሀገር ውስጥና ዓለም አቀፍ መረጃዎችን ልናስደምጣችሁ በአዳዲስ መረጃዎች ተመልሰናል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበርና ወሳኝ መረጃዎች መካከልም አርዕስቶቹን እናስቀድማለን። ቪዲዮ like እንዲሁም ቻናሉን subscribe በማድረግ ጀምሩት። ወደ መረጃው አለፍን። መንግስት ከኦሮሞ ነጻነት ሰራዊት ጋር ለመደራደር ያቀደው የሰላም ድርድር ለክልሉ ሰላም መደላድል ቢሆንም ብቻውን ግን ዘላቂ እልባት አይሆንም ሲሉ አንድ የኦሮሚያ የፖለቲካ ተንታኝ መናገራቸው፣ እንዲሁም የአጣዬ ከተማ ከንቲባ አቶ አሳልፍ ደርቤ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር 7 ለ7 ብርጌድ በቁጥጥር ስር ስለመያዛቸው፣ በአዲስ አበባ አንድ ባለሀብትን በማገት 20 ሚሊዮን ብር የተቀበሉ ሰባት ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉን የብሔራዊ መረጃና ደህንነት አገልግሎት ስለመግለጹም፣ በሌላኛው ሰበር መረጃችን በጎጃም ላይ ከአማራ ፋኖ በጎጃም ውጪ ያፈነገጡ አደረጃጀቶች ላይ እርምጃ መውሰዳችንን እንቀጥላለን ሲል አርበኛ ፋኖ ዝናቡ ስለመናገሩ፣ እንዲሁም በጎንደር ሐሙሲትን የፋኖ ኃይሎች ስለመቆጣጠራቸው፣ ምሽግ ደርማሹ በሚል ቅጽል ስም የሚጠራውና የሰሜን ምዕራብ እዝ የጀርባ አጥንት ነው የሚባለው 92ኛ ክፍለ ጦር በጎንደር አናብስቶች ከባድ ኪሳራን እንደደረሰበት መገለጹም፣ እንዲሁም በውጭ መረጃችን ደግሞ ዋግነር የተባለው የሩሲያ ቅጥረኛ ተዋጊ ቡድን ምዕራብ አፍሪካዊቷ ማሊ ውስጥ ብርቱ ጉዳት እንደደረሰበት ከሰሞኑ ተዘግቧል። የቅጥረኛ ወታደር ቡድኑ ወደ 10 የሚጠጉ ወታደሮች በቱዋሬግ አማጽያን ተገድለዋል አሊያም ተማርከዋል። ተጨማሪ ይዘናል። እንዲሁም የሱዳን ጦር ኃይል አዛዥ ጀነራል አብዱል ፈታህ አልቡርሃን ላይ በዚህ ሳምንት የተቃጣው የድሮን ጥቃት ብርቱ መዘዝ አስከትሏል። በሚሊዮኖች የሚቆጠሩ ንጹሐን ዜጎችን ያፈናቀለው፣ በአስር ሺዎች የገደለው የሱዳን የእርስ በርስ ግጭትም ማብቂያ ያለው አይመስልም። ጀነራሉ እስከ መጨረሻ የደም ጠብታችንም በጦርነቱ እንፋለምበታለን ሲሉም ዝተዋል። ትሰሙታላችሁ። በሌላ መረጃም በሶማሊያ መዲና ሞቃዲሾ በሚገኘው ዝነኛ የባህር ዳርቻ የመዝናኛ ስፍራ በደረሰ ጥቃት ከ60 በላይ ሰዎች ቆስለዋል። ብርቱ ሰብአዊ ጥፋት ያደረሰው ጥቃቱ ሞቃዲሾ ከቅርብ ጊዜ ወዲህ ካስተናገደቻቸው ጥቃቶች አስከፊው ነው ተብሏል። ለጥቃቱ አሸባሪው አልሸባብም ኃላፊነቱን ወስዷል። ተሰሙታላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነዚህንና ሌሎች መረጃዎችን በዚህ የመረጃ ዝግጅታችን ትሰማላችሁ። ሁላችሁም ቪዲዮ like እያደረጋችሁ ጀምሩት። ወደ ዝርዝር መረጃው አለፍን። አብራችሁን ቆዩም። ትናንት ሐምሌ 7 ቀን 2016 ዓ.ም ከንጋት ጀምሮ በደቡብ ጎንደር ዞን ላይ ጋይንትና ታች ጋይንት እንዲሁም በዛሬው ዕለትም ደግሞ በደብረ ታቦር፣ በወረታ፣ በሐሙሲት፣ በአዲስ ዘመንና በክምር ድንጋይ በተደረገ ውጊያ በመቶዎች የሚቆጠሩ የሰሜን ምዕራብ እዝ 92ኛ ክፍለ ጦር ወታደሮች ሲገደሉ በርካቶች መቆሰላቸውን የአማራ ድምጽ ውጊያውን የመሩ የፋኖ አዛዦችን በማነጋገር ለማረጋገጥ ችሏል። 92ኛ ክፍለ ጦር በሰሜን ምዕራብ እዝ ስር ከሚገኙ ክፍለ ጦሮች መካከል አንዱ ሲሆን ይህ ክፍለ ጦር የእዙ የጀርባ አጥንትና ምሽግ ደርማሹ በመባል ይታወቅ ነበረም ተብሏል። ክፍለ ጦሩ ትናንት ከንጋቱ 12 ሰዓት ገደማ ጀምሮ ከወደ ጎንደር ጀግኖች በተሰነዘረበት ከባድ ምትም በርካታ ወታደሮች ሙትና ቆስለኛ ሲሆኑ ቀሪዎቹ ሕይወታቸውን ለማትረፍ እግራቸው ወደ መራቸው እየፈረጠጡ መሆኑን ነው የአማራ ድምጽ ሚዲያ የአካባቢው ነዋሪዎች የፋኖ ኃይሎችን በማነጋገር ለማረጋገጥ የቻለው። ዛሬ ሐምሌ 28 ቀን 2016 ዓ.ም ከንጋት ጀምሮ የደቡብ ጎንደር ዞን መናገሻ በሆነችው በታሪካዊቷ ደብረ ታቦር ከተማ ልዩ ስማቸው ግራር ሰፈር፣ መሎ፣ ጎንደር በርና አባረጋይ በተባሉ የከተማዋ ሰፈሮች ላይ ከባድ ውጊያ እየተደረገ ሲሆን በዚህም የጠላት ብልጽግና ፓርቲ አገልጋይ የሆኑትም የሰሜን ምዕራብ እዝ ወታደሮች ከባድ ኪሳራን አስተናግደው ከተማዋን ለቀው መሸሻቸው ነው የተሰማው። ወደ ከተማዋ ዘልቀው የገቡት የአማራ ፋኖ በጎንደር የጉና ክፍለ ጦርና የጀነራል ነጋ ተገኝ ክፍለ ጦርም ሁለት ብርጌድ ፋኖችም አገዛዙ ፋኖ የሆነ ቤተሰብ አላችሁ ወይንም ለብልጽግና ፓርቲ የገንዘብ ድጋፍ አላደርግም ብላችኋል በሚል ምክንያት በርካታ ንጹሐንን አስሮ ሲያሰቃይበት የነበረውን አንደኛ ፖሊስ ጣቢያን በእሳት እንዳቃጠሉትም ነው የከተማዋ ነዋሪዎች ለአማራ ድምጽ ሚዲያ የተናገሩት። የፋኖ አባላቱ በከተማዋ አስፈላጊ ስራዎችን ከሰሩ በኋላም ኢንስፔክተር ያለው የተባለ የደቡብ ጎንደር ዞን ከፍተኛ የጸጥታ አመራርን ከነአጃቢዎቹ በመያዝ የማረኩትን መሳሪያ አሸክመው ከተማዋን ለቀው መውጣታቸውም ታውቋል። በተመሳሳይ በጀነራል ነጋ ተገኝ ክፍለ ጦር ጸያይም አናብስቶች በመባል የሚታወቁት የአሳምነው ጽጌ ብርጌድን ፋኖችም ወረታ ከተማ ለግማሽ ሰዓታት ያክል በቁጥጥራቸው አድርገው የዋሉ ሲሆን በከተማ ውስጥ ተቆርጠው የቀሩ የመከላከያ ሰራዊት አባላትንና ወዳደር የአማራ የአድማ ብተና እንዲሁም የሚኒሻ አባላትን ካጸዱ በኋላም ከተማዋን ለቀው መውጣታቸውን ነው የደረሰን መረጃ የሚጠቁመው። በተጨማሪም በዚሁ በጀነራል ነጋ ተገኝ ክፍለ ጦር ስር በሚገኘው መርጦ ማራኪዎች በመባል የሚታወቁት የጣና ገላውዲዮስ ብርጌድም ፋኖች የደራዋ ሐሙሲትን ከተማን በቁጥጥራቸው ስር ሲያደርጉ በተመሳሳይ ሰዓትም አዲስ ዘመን ከተማ በጣይቱ ክፍለ ጦር ፋኖችም መዳፍ ስር መግባቷን ነው ለሚዲያችን የደረሱ መረጃዎች የሚጠቁሙት። የጋፋት ክፍለ ጦር ፋኖችም እንዲሁም ክምር ድንጋይና ሌሎችም በዙሪያ ያሉ የአካባቢዎች መቆጣጠራቸው ነው የተሰማው። ትናንት በፋኖ ቁጥጥር ስር የገቡ ገዢው ቡድን ጦር ከባድ ኪሳራን ያስተናገደባቸው የላይ ጋይንትና የታች ጋይንት አካባቢዎች ዛሬም በሚወዷቸውና በሚሳሱላቸው የቁርጥ ቀን ልጆቻቸው መዳፍ ስር መሆናቸውም ታውቋል። የአማራ ፋኖ በጎንደር በሻለቃ ከፍ ያለው ደሴ የሚመራው የገብርዬ ክፍለ ጦርና የአማራ ፋኖ በወሎ መቅደላ ጽናት ክፍለ ጦር ስር የሚገኙ ሁለት ሻለቃ ፋኖችን በቅንጅት በፈጸሙት ኦፕሬሽን ላይ ላይ ጋይንትና ታች ጋይንትን በቁጥጥራቸው ስር ማድረጋቸውን ለሚዲያችን የደረሱ መረጃዎች ይጠቁማሉ። ወደ ተከታዩ መረጃችን አለፍን። በሶማሊያ መዲና ሞቃዲሾ የባህር ዳርቻ በደረሰ በሩምታ ተኩስ የታገዘ የአጥፍቶ ጠፊ የቦምብ ጥቃት 32 ሰዎች ተገደሉ። በመዲናዋ በሚገኘው ዝነኛ የባህር ዳርቻ መዝናኛ ስፍራ በደረሰ ጥቃትም ከ60 በላይ ሰዎች ቆስለዋል። ብርቱ ሰብአዊ ጥፋት ያደረሰው ጥቃቱ ሞቃዲሾ ከቅርብ ጊዜ ወዲህ ካስተናገደቻቸው ጥቃቶች አስከፊው ነው ተብሏል። ለጥቃቱ አሸባሪው አልሸባብም ኃላፊነቱን ወስዷል። በጥቃቱ ከተገደሉ 32 ሰዎች በተጨማሪ 63 ሰዎች መቁሰላቸውን የሀገሪቱ ፖሊስ አስታውቋል። በተጨማሪም አጥፍቶ ጠፊውን ጨምሮ ሌሎች ሶስት ጥቃት አድራሾችም በፖሊስ ተገድለዋል። በጥቃቱ ከቆሰሉት ውስጥም አንዳንዶቹ ብርቱ ጉዳት ማስተናገዳቸውን የሟቾች ቁጥር ሊያሻቅብ ይችላልም ተብሏል። አርብ እኩለ ሌሊት አቅራቢያ የደረሰው ጥቃትን ተከትሎ በማህበራዊ መገናኛ ዘዴዎች የተሰራጩ ቪዲዮዎችን በርካታ ሰዎችም ሲሯሯጡ፣ በባህር ዳርቻ ደግሞ በርካታ አስክሬኖችና የቆሰሉ ሰዎችም በደም ተሸፍነው ወድቀው ይታያሉ። የሀገሪቱ ፖሊስ ቃል አቀባይ መሐመድ ኦማር ለፈረንሳይ የዜና ወኪል እንደገለጹትም ጥቃት አድራሾቹ በሰላማዊ ሰዎች ላይ የጅምላ ጥቃት ነው ያደረሱት ነው ያሉትም። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ያለፉትን 17 ያክል ዓመታት የሶማሊያ የማዕከላዊ መንግስትን ለማዳከም የፊት ለፊት ውጊያን ጨምሮ የተለያዩ የሽብር ጥቃቶችን በማድረስም በሺዎች ለሚቆጠሩ ሶማሊያውያን ህልፈት ምክንያት መሆኑ ይነገርለታል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለትና በምዕራብ አፍሪካ የሳህል ቀጠና ሀገራትን የሚንቀሳቀሰው እስላማዊ የሽብር ቡድን ሁለት ሩሲያውያን ኒጀር ውስጥ አግቶ መውሰዱን አስታወቀም። የሽብር ቡድኑ ትናንት አርብ በቪዲዮ ባሰራጨው መግለጫም ደቡብ ምዕራብ ኒጀር ውስጥ በአንድ ኩባንያ ውስጥ የሚሰሩ የነበሩ ሩሲያውያንን አግቶ መውሰዱን አረጋግጧል። ከሁለቱ አንዱ ታጋች የከርሰ ምድር ተመራማሪ የሆነው ዮሪ የተባለ፣ ሌላኛው ታጋች ደግሞ ግረግ እንደሚባልና ከአንድ ወር በፊትም በስራ ምክንያት ኒጀር መግባቱ ታውቋል። የሽብር ቡድኑ የለቀቀው የቪዲዮ ምስልም ትክክለኛነቱ በገለልተኛ ወገን አልተረጋገጠም። አጋጆቹ በእገታም ምን እንደሚፈልጉ እስካሁን ይፋ አላደረጉም። የሩሲያ የውጭ ጉዳይ ሚኒስቴርም በጉዳዩ ላይ እስካሁን ያለው ነገር የለም። አሜሪካ እስራኤል ከኢራንና በቀጠናው ከሚገኙ አጋሮቿ ሊደርስባት ከሚችል ጥቃት ለመከላከል ተጨማሪ የጦር አውሮፕላን ተሸካሚ መርከብ ወደ መካከለኛው ምስራቅ ልታሰማራ ነው። ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ እያየለ የመጣውን ውጥረት እንዳሳሰባቸው መግለጻቸውን ተከትሎ ፔንታጎን ተጨማሪ ተዋጊ የጦር አውሮፕላኖችን ወደ ቀጠናው ሊልክ መሆኑን ትናንት አስነብቧል። የሐማሱ ዋነኛ የፖለቲካ መሪ እስማኤል ሃኒያ ባለፈው ረቡዕም ኢራን ቴሄራን ውስጥም እንዲሁም የሂዝቦላህ ወታደሮች ክንፍ ኮማንደር ፉአድ ሽኩር ቤሩት ውስጥ ባለፈው ማክሰኞ መገደላቸው መካከለኛው ምስራቅን ወደ ለየለት ጦርነት እንዳያስገባው አስግቷል። ኢራን በግዛቷ ውስጥ የተገደሉትን የሐማሱ መሪ እስማኤል ሃኒያ ደም ከመመለስ ወደ ኋላ እንደማትልም አስታውቃለች። ሃኒያ ወደ ቴህራን የተጓዙትን በቅርቡ ለተመረጡት አዲሱ የኢራን ፕሬዝዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ በመገኘትም ነበር። እስራኤል የሂዝቦላ ከፍተኛ ወታደራዊ አዛዥ ፉአድ ሽኩሪያን መግደሏን ስታረጋግጥም ለሐማሱ መሪ ግድያ ግን ማስተባበያም ሆነ ማረጋገጫ አልሰጠችም። በተጨማሪም እስራኤል በኃይል በያዘቻቸው ምዕራብ ዮርዳኖስ ወንዝ ዳርቻ በተሽከርካሪ ላይ በተፈጸመ የአየር ጥቃት የሐማሶች ከፍተኛ ወታደራዊ አዛዥ መግደሏን አስታውቃለች። የኢራን መንፈሳዊ መሪ አያቶላህ አሊ ኻሜኒ ለሃኒያ የ3 ቀን የብሔራዊ ሀዘን ቀን ሲያውጁ እንዳሉትም እስራኤል ከባድ ቅጣት ይጠብቃታልም ብለዋል። ኢራን በቅርቡ ሶሪያ ውስጥ ለተገደሉባት ጄኔራሎቿ ብቀላ በመቶዎች የሚቆጠሩ ሚሳኤሎችንና ድሮኖችን ወደ እስራኤል ስታስወነጭፍ እስራኤል በምዕራባውያን አጋሮቿ እገዛ አብዛኞቹን መታ መጣሏም ተገልጿል። በመካከለኛው ምስራቅ የሚገኙ አጋር ሚኒሻዎችም በእስራኤል ላይ የበቀል እርምጃ እንደሚወስዱ ኢራን ዛተችም። የኢራን እስላማዊ አብዮት ዘብ ዋና አዛዥ ጀኔራል ሁሴን ሰላሚ አጋሮቻቸው ወንጀለኛና አሸባሪ ባሏት እስራኤልና አጋሮቿ ላይ የሚወስዱትን እርምጃም እንደ ቅዱስ ቁጣ መቁጠርም አለባቸውም ብለዋል። ኢራን አጋሮች ያለቻቸውንና በእስራኤል ላይ ጥቃት እንዲያደርሱ ጥሪ ያቀረበችላቸውን የየመኑ ሁቲ አማጽያንም፣ የሊባኖስ ሄዝቡላህና በኢራቅና ሶሪያ የሚገኙ የአፍቃሪ ኢራን የሆኑት የሚኒሻ ቡድኖች ናቸው ተብሏል። የአብዮት ዘቡ ዋና አዛዥ ለሂዝቡላው መሪ ሐሰን ናስረላ በጻፉት ግልጽ ደብዳቤ እስራኤል በሐማሱ መሪ ኢስማኤል ሃኒያና በሂዝቡላ ከፍተኛ ወታደራዊ አዛዥ ፉአድ ሽኩርያ ላይ ለፈጸመቻቸው ግድያዎች የእጇን ማግኘት አለባትም ብለዋል። በሌላ በኩል ኢራን የሐማሱን መሪ ግድያ በተመለከተም ዛሬ ባወጣቸው መግለጫ እስራኤል የሐማሱን መሪ ለመግደል በርቀት መቆጣጠሪያ የሚመራ ሚሳኤልም መጠቀሟን አሳውቃለች። ለጥቃቱ የአሜሪካ እጅ እንዳለበትም ኢራን አመልክታለች። ውድና የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ መደመጥ ያለባቸው መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ አብራችሁን ስለቆያችሁ ልባዊ ምስጋናችን በያላችሁበት ይድረስ እያልን በሌላ ሰዓት በሌላ መረጃ እስከምንገናኝ መልካም ቆይታ።